ሰላም ቤተሰቦቼ፣ የምናፍቃችሁ የምወዳችሁ እንዴት አላችሁ? ጨዋታ ከፍቅር ጋር ቀጥሏል። ሳምንታችሁ እንዴት ነበር? አሪፍ ጊዜ እንዳሳለፋችሁ ተስፋ አድርጋለሁኝ። ባለፈው ሳምንት ስንጫወት አይበርዳችሁም ወይ ሊያውም በዚህ ክረምት አትገቡም ወይ ያልኳችሁ ልጆች ጥያቄን ሰምታችሁ ጥቂቶች ስለገባችሁ በጣም አመሰግናለሁኝ። እንኳን ደህና መጣችሁ። ነባሮቹ ወንበር ይዘው የተቀመጡት ከወንበራችሁ ተነስተው ተቀብለዋችኋል። በጣም አመሰግናለሁኝ። ቤተኛ ሆናችሁ አስተያየት የምትሰጡ ሁልጊዜም ከጎኔ ያላችሁ የምትደግፉኝ ሁላችሁም የዚህ ቤት አባላት በአጠቃላይ ላመሰግናችሁ እወዳለሁ። አሁንም የምለው ደጁ ይበርዳል፣ ውስጥ ሙቀት አለ። አይታችሁ ብቻ ላሽ አትበሉ፣ ግቡ፣ እንቀበላችኋለን ነው። እንደምትገቡ ተስፋ አደርጋለሁኝ። ባለፈው ሳምንት በነበረው ጨዋታዬ አማራጭ ሰጥቼ ነበረ እና አማራጩን ተከትላችሁ ጥያቄዎችን የመለሳችሁ ደግሞ በሜሴንጀር እየገባችሁ ሌላ ክፉ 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 የባሰ አማራጭ እየሰጣችሁ የቀመሳችሁኝ ሁላችሁንም በጣም አመሰግናለሁኝ። ጨዋታችን ይድራ፣ ይሙቅ፣ ይድመቅ ነው ምላችሁ። ዛሬ ይዤላችሁ የመጣሁት የኔን የወንድሜን ገጠመኝ ነው። ያደግኩት በጀርባ በኩል በዚህ በኩል ጦር ኃይሎች፣ በዚህ በኩል 18 ኮልፌ 18 ማዞሪያ ጀርባውን የሰጠ ቤት፣ ደግሞ ፊት ለፊት ስትመጡ በዚህ በኩል ወደ ኮካ፣ በዚህ በኩል ደግሞ አማኑኤል ቶታልን ይዞ ወደ መርካቶ ከፈለጋችሁም ወደ መሳለሚያ የሚወስድ መንገድ ያለበት መሀል ላይ የተሰየመ ቤት ውስጥ ነው። አባታችን እጅግ በጣም የስርዓት ሰው ነው። ባሰመረው መንገድ የምትሄዱ ሌት ተቀን የሚተጋ ማለት ነው። እና በተለይ አሁን ካደግኩ በኋላ ነው ማስበው ወንዶቹ ላይ በጣም ያተኩር ነበረ። እናንተ አሁን ለልጆቻችሁ ልብስ እንዴት እንደሚለበስ ልታስተምሩ ትችላላችሁ። አባቴ ግን ልብስ እንዴት እንደሚወለቅ ጭምር ነው የሚያስተምረው። አይገርማችሁ? እና ያው ፈረንጅ bedtime story ምናምን በሚያቀርብበት ሰዓት አባታችን የቀኑ ሕግና ስርዓት ማታ ቀጥሎ መሻገሩን አይቶ ወንድሞቼ ሱሪያቸውን፣ የውስጥ ሱሪያቸውን፣ ሸሚዛቸውን፣ ከናቴራቸውን በሚገባ አውልቀው ተገቢ ቦታ ላይ ለማለዳቸው ማኖራቸውን ካረጋገጠ በኋላ ነበር የሚተኛው። እና እነሱም የሚተኙት እንዲተኙ የሚፈቀድላቸው ይህን ስርዓት ከተገበሩ ነው። ካልተገበሩ ይቀሰቀሳሉ። መተኛት ህልም ይሆናል። እና አንድ ቀን አባቴ ለምን እንዳልቻለ አላስታውስም። ብቻ ወንድሞቼ ጋር ሳይመጣ ይቀራል። እና ባይመጣስ ምን ይደንቃል? ይህን ሁሉ ጊዜና ዘመን ስርዓት እያስተማራችሁት የኖረን ሰው አንድ ቀን ገሸሽ ብትሉ ከፊት ለፊቱ ያንን ህግና ስርዓት ይጥሳል ብላችሁ ታስባላችሁ እንዴ? አይታሰብም። እሱም ያንን ይቀጥለዋል አይደል? እንደዚህ ነው የሚታሰበው። ግን ወንድምዬ እንደዚህ አላደረገም። እንዴት ደስ እንዳለው። ከዛ ሱሪውን ጭንቡልቡልቡልቡል አድርጎ አስቀምጦ ሳያጣጥፍ የሆነች ቦታ ላይ ውርወር አድርጎ ደሽ። ከዛ ያ ሌሊት እንደዛ አደርን። ማለዳ ላይ የህይወቱ ውዝዋዜ ያለ አይደል? አሁን እንግዲህ ልንወዛወዝ ተነሳን፣ ቁርስ በላን፣ ለባበስን። ከዛ እኔ በአጋጣሚ ወደ 4 ኪሎ እሱ ደግሞ ወደ አብነት ነበረ የሚሄደው። ያደግኩት አማኑኤል ቶታል ሰፈር ነው። ፊት ለፊት ያላልኳችሁም በፊት ለፊቴ በኩል እዛ ሰፈር ታክሲ የሚባል ነገር በቃ የጠረረበት ሰፈር ነው። ዛሬ እኮ አይገርምም። ሁሉም ቦታ ታክሲ የለም አይደል? ሁሉም ቦታ ሰው ቆሞ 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 የስራው ቀኑ ከተጋመሰ በኋላ ነው አይደል የሚደርሰው ያሰበበት። ያኔ ግን በደጉ ዘመን እኔ ምን እንደሆነ አላውቅም፣ አማኑኤል ቶታል ወይ ጉልቤ የሆነ ሰው ካልተወዳጃችሁ እዛ የሚቆም ጎረምሳ ሁሉንም ከልካይ ተጋፍቶ ሄዶ እናንተን ስይም የሚያረጋችሁ የሆነች የታክሲ ወንበር ፈልጉ። ወይ ደግሞ በስርዓት ያላደጋችሁና ትልልቅ ሰው አቅመ ደካማን ገፋ ገፋ አድርጋችሁ የምታልፉ አይነት ካልሆናችሁ አታገኙም። ወንበር አይታሰብም። ታክሲ ጭራሽ ያምራችኋል።
ከዛ እኛም እዛ ስንደርስ ታክሲ ልንይዝ ያው እስከ መርካቶ ድረስ አብረን ነው የምንሄደው። ከመርካቶ በኋላ ነው ወደ የአቅጣጫችን የምንበተነው። እሱ በዚህ ታች ይሄዳል፣ እኔ ቀጥታ ያው እንግዲህ ባሴን 41 እና 13 4 ኪሎ ይሄዱ ነበር። ያኔ ባስ የሚባል አንበሳ አውቶቡስ ነበር። በስሙኒ 15 ከሆነች በካሳንቺስ አቧሬ ምናምን ዞራ ስለምትሄድ 35 ሳንቲም ተከፍሎ በሚኬድበት ሰዓት ማለት ነው። ከዛ አብረን ሄድን። ቦታው ላይ ስንደርስ ሰው ጨረቃ ሆኗል። በቃ እንዳለ ውጪ ነው። ስለዚህ ተስፋ ያስቆርጣል። በቃ እንሂድ እንሂድ ተባባልን። በእግራችን እንንካው እና ያኔ በቃ ወፍ ነገር ነን። ሰውነታችንም ቅልል ቅልል ያለ ነው። ጣ ጣ ጣ እያልን ያንን ዳገት መሄድ ድንገት እኮ ነው። ልክ ሰባተኛ ጋር ስንደርስ አሁን ይሄ ገጠመኝ የተፈጠረው። በጣም የሚገርም ገጠመኝ። ወንድሜ ድንገት እግሩ እንደ ቄጤማ ልፍስፍስ አለና ወልከፍከፍከፍከፍ። እንዴ ይቺን መንገድ ብሎ ነው እንዴ? እሱ እኮ ያው ከኔ ይልቅ በምቾት ስላደገ ምናልባት ጎዳሁት እንዴ በመንገድ ብዬ ድንግጥ ብዬ በቃ መሆኑ እኮ ጠፍቶኛል። ለካ እሱ ጉደኛ ነው። ምን ሆኖ መሰላችሁ? ማታ ሱሪውን ጭንቡልቡል አድርጎ ነው ያደረው አላልኳችሁ? እና ጠዋት በደህና እንዳሳደረው ነገር ልብስ አድርጎት ነው የወጣው። እና በእግሩ በዚህ በሱሪው ቀዳዳ በኩል ምን ቢወጣ ጥሩ ነው? የውስጥ ሱሪው ለካ አብሮ ማታ አውልቆታል ከሱሪው ጋር። የውስጥ ሱሪውንም አብሮ ነው እኩል ነው ያወለቃቸው አባቴ የለም ብሎ። ከዛ እኩል ሲያወልቃቸው ጠዋት ማለዳ ላይ የት እንዳደረገው ይጠፋዋል። ከዛ ሌላ ግልገል ሱሪ አንስቶ ይለብስና ይሄንን ሱሪውን ልብስ። ከዛ በአንድ እግሩ በኩል ግልገል ሱሪው ለካ መንገድ ጀምራለች ለመውጣት። ከዛኛ በእግራችን ስንሄድ እዛ መሀል ሰባተኛ አደባባይ ላይ ብላ ምጥት አላለችም። እግዚኦ እንዴት እንደ ሳቅን፣ እንዴት እንደ ሳቅን። እግሩ ውልክፍክፍ ሲልብኝ አጎንብሼ ሳይ ልክ ጫፏን ሳያት ታወቅኳት። ከዛ በቃ በጣም ሳቅን። ደግሞ የሚገርመው ነገር እጅግ በጣም ሳቁን የሚጨምረው የእሷ በዛ ስር መውጣቷ አንድ ሆኖ እንደገና እሱ የወሰደው እርምጃ በእግሩ ወደ ላይ አጉኗት ለካ ያንኑ ትፍትፍ የሚልብኝ እግሩ በእርግጫ ለመሰናዘር ሲል አንደኛው እግሩ ውስጥ አንድ ማጥለቂያው ገብቶበት ብቻ ውልክፍክፍ ብሏል። የፈለገው ከእግሩ ሊያወጣት ነው። ከዛ እንደምንም ተሳክቶለት ያጎናትና ወደዛ ወደ ፊት ለፊቱ አፉም ያወራል። ምን እያለ መሰላችሁ? እንዴት እንዲህ ይደረጋል? ማን ነው እዚህ ጋር የሚያደርገው? መንገድ ላይ ይጥላሉ እንዴ? ሰው ጠልፎ ቢጥልስ ነውር አይደለም እንዴ? እንዲህ አይነት ነገር እዚህ አደባባይ ላይ ይቀመጣል እያለ እያወራ ነው የሚመታት። ከዛ የበለጠ ውስጥ ለውስጥ ልብ ለልብ ስለምንተዋወቅ በሳቅ እሱ የአብነት መንገዱን ትቶ እኔን bus station ድረስ እዛ መርካቶ ውስጥ እዛ ድረስ በቃ እንባችን እየወረደ እየፈሰሰን ይሄድ ነው። አሁንም ባስታወስኳት ቁጥር በጣም ነው የምታስቀኝ ያቺ ገጠመኝ። እና የገረመኝ ነገር አንስቶ ድብቅ አድርጎ ጃኬት ውስጥ ከቶ፣ ጃኬት ኪስ ውስጥ ወይም በቃ ሰው ሳያየው ቀስ ብሎ አንስቶ እንደ መውሰድ ራሱ በእርግጫ እያጎናት ከፊት ለፊት ደግሞ እኔ ያን የሚገርመኝ ነገር እስካሁን ድረስ ያልገባኝ፣ እስቲ ከገባችሁ ትነግሩኛላችሁ። ለምንድን ነው የውስጥ ሱሪ ሲታጠብ በተለይ የሴቶች አደባባይ ላይ ማስጣት ወይም ከሌሎች ልብሶች ጋር ፀሐይ የሚገኝበት ቦታ ማስጣት እንደ ነውርና እንደ ብልግና የሚቆጠር የነበረው? እኛ ቤታችን ጓሮ ነበረ የምናሰጠው። የሆነች ገመድ አለች፣ በንፋስ ምናምን ነው የሚደርቀው። ለምንድን ነው አደባባይ መሰጣት የሚከለከለው? እስቲ ሀሳብ ካላችሁ ሀሳብ ስጡበት። እንዲህ እኮ ነው ቅድሚያ መሰራት ያለበት የቤት ስራ ካልተሰራ እንደዚህ በአደባባይ ዋጋ ያስከፍላል። ትናንት ብቁ መሆን የነበረበት ሰብእናችን ጎሎ ከተገኘ እንደዚህ በአደባባይ ላይ ባዶና የሚያፍር ሰው ያደርገናል። አሁን እሱ ትናንትና ማታ በተባለው ቀን እንደ ትናንት ልብሱን አጣጥፎ በስርዓት ሸልሞ በተማረው መሰረት ቢያስቀምጠው ጠዋት የዚህ አይነት ነገር ይከሰት ነበር? እሺ ሰው አላየው የሚባል ጮኸ ጮኸና አመለጠ። ግን ግልገል ሱሪዋስ ቀረች እኮ እንደዋዛ ጎና ማለት ነው። አጣት። የከሰረው እሱ ነው። እርግጥ በአፉ ለሰሚ ለተመልካች እኔ አይደለሁም የለሁበትም ለማለት ያንን ድርጊት አድርጓል። ግን ስላጣት እንደሚያዝን ምንም ጥርጥር የለውም። ሊያውም ያኔ እንኳን ግልገል ሱሪ አይደለም እኮ ዋናው ሱሪው ራሱ የሚገኘው በመከራ ነው። ዝም ብሎ ይገዛል እንዴ እንደ ዛሬ ልጅ? ምናልባት ለአዲስ ዓመት እና እንደዚህ ነው። አፋችንና ድርጊታችን እኮ ለየቅል ነው። አፋችን ችግር ውስጥ እንደሌለንበት፣ ያዋጣነው ነገር እንደሌለ፣ ለዚህ ሁሉ ክፋት፣ ለዚህ ሁሉ ሞት፣ ለዚህ ሁሉ ጥላቻ፣ ለዚህ ሁሉ ሰላም ማጣት፣ ለዚህ ሁሉ ኋላ ቀርነት፣ ለዚህ ሁሉ አለመቀባበል እኛ እንደሌለንበት እንዳላዋጣንበት አፋችን ይናገራል። ድርጊታችንስ ይህንን ይመሰክራል። ደግሞ እንደው መጥፎ ጨዋታ አመጣሽ ወይም ነውር ነው እንዴ? እኔ እንጃ፣ ነውረኛ ጨዋታ አመጣሽ እንዳትሉኝ እንጂ ልጅ እያለን ቆይ አንድ ልጅ ፈሱ ቢያመልጠው እየተጫወትን እያለ በጨዋታ መሀል ቀድሞ የሚጮኸው ማን ነው? እራሱ የፈሳው ልጅ እኮ ነው። ማን የፈሳው የሚለው ለምን? ቀጥሎ የሚመጣውን ሽታ እሱ ነው የሚያውቀው። ሌላው ሀገር አማን ነው እያለ እየተጫወተ ነው። ስለዚህ ሲደርሰው ነው እንጂ የሆነ እንቅስቃሴ ሊያሳይ ወይም ምላሽ ሊሰጥ የሚችለው ሳይደርሰው በፊት ሀገር አማን ነው ብሎ እየተጫወተ ነው። የሚጮኸው ባለ ድርጊቱ ይህንን ተግባር የፈጸመው ሰው እኮ ነው። ግን የሚያላክከው ወደ ሌላ ነው። ለመዳን ግን አንደኛ የቤት ስራችንን መስራት ባለብን ሰዓት መስራት ነው። ህይወት እኮ አርሞ የሚያመጣው ብዙ የቤት ስራ አለ። ካልሰራ ነው ውጤታችን እንደሚሆን መገመት አያቅትም። ሌላው ደግሞ ለመጣው እንከን፣ ለመጣው ውድቀት፣ ለመጣው መሸነፍ፣ ለመጣው እታች መገኘት ሁሉ ሌላው ላይ ከመጠቆም ራሳችንን ማየት፣ ራሳችንን ማዳን፣ ራሳችንን ነጻ ማውጣት የሚታየኝ ይሄ ነው። አይመስላችሁ? እናንተ ምን ትላላችሁ? ጨዋታውን መነሻ በማድረግ ሀሳብ ማቅረብ መወያየት እንችላለን። የኔም ሀሳብ ካልጣማችሁ ካልተመቻችሁ መሞገት የምትፈልጉ ከሆነ የእናንተን ሀሳብ እቀበላለሁኝ። ገጠመኝ ካላችሁ እንደነገርኳችሁ ሹክ በሉልኝ በምታገኙኝ መንገድ ሁሉ። እኔ ደግሞ እዚህ ክሽን አድርጌ አመጣታለሁ። የእኔም ጨዋታ አላለቀም። በጣም ብዙ ጨዋታዎች አሉኝ። እባካችሁ እጋብዛችኋለሁ፣ ኑ። የምር አሁን ሳምንቱን ሙሉ ያለ እናንተ እንዴት ልችል ነው? በጣም ነው የምትናፍቁኝ። ባካችሁ እባካችሁ ያልመጣችሁ ኑ፣ የመጣችሁ በደንብ እንጫወት። ትናፍቁኝ ያላችሁ እወዳችኋለሁ። ሳምንታችሁ እጅግ በጣም የተባረከ ይሁን። የሚያጫውታችሁ ባልንጀራ አትጡ።